አድማጮቻችንና ተመልካቾቻችን እንዲሁም የዩቲዩብ ተመልካቾች ጤና ይስጥልን፣ እናመሰግናለን። Like እና ይህን ቪዲዮ share like አድርጉት። ትልቅ መረጃ ነው። ትልቅ መረጃ ነው ያገኘነው። ይህን ቪዲዮ ዜና ለሁሉም እንዲዳረስ share፣ like፣ subscribe ማድረግ እንዳይረሳ። የአንዳርጋቸው ጽጌ ወደ ሀገር የወጣበት ሁለት ዋና ዋና የውርደት የቅሌት ዜናዎች ሰበር ዜና ነው። ከትልቅ ምንጮች የተገኘ ነው። አንደኛ የወጣበት ወደ ሀገር ዋናው የወጣበት ሊታሰር ስለሆነ ነው። ሊታሰር ነበረ። የሚታሰርበት ሁለት ዋና ዋና ነገሮች አሉት። አንደኛ money laundry። ይሄ money launder ማለት black market ላይ በጣም እጁን አስገብቶ ነበር። የኢትዮጵያን black market በአንደኝነት በኢትዮጵያ የሚመራው እሱ እንደነበር ስለተደረሰበት ነው። እሱ ስለሚመራው ስለተደረሰበት ነው። ኢትዮጵያን በዶላር እጥረት፣ በኑሮ ውድነት የሚያሽመደምደው አንዱ ትልቁ ዋናው የዶላር እጥረት፣ የውጭ ምንዛሬ እጥረት ነው። ይህም የሚያስከትለው ትልቁ black market ነው። Black market እንደሚታወቀው አንዲትን ሀገር እጅግ ይጎዳል። ያንም ማህበረሰቡን ነው፣ ባለስልጣኖቹን ምንም የሚያገኘው ነገር የለም። ማህበረሰቡን ከታች ዝቅተኛ ነዋሪውን ነው። ስለዚህ አንዳርጋቸው ጽጌ የውጭ ሀገር ዜግነቱ እንግሊዛዊ ነው። ያንን በመጠቀም ከተለያዩ ድርጅቶች ጋር በመመሳጠር እውቅናውን በመጠቀም በጣም እጁን አስገብቶ እየሰራ እንደነበረ የደህንነት መረጃ ስለደረሰበት ነው። ቅሌት ሁለት ደግሞ ባስገድዶ መድፈር የዛሬ 2 ዓመት record አለበት በአቃቂ ክፍለ ከተማ ፖሊስ። አንዲት ኢሳት ውስጥ ኢሳት በነበረበት ሰዓት በስሰራ የነበረች ጋዜጠኛ እሷን ሰውሮ አቃቂ ክፍለ ከተማ ተከራይቶ አኑሮ ነበረ። የዛች ልጅ ደግሞ ልጅቱ ልታገባ ነበር። ልታገባ ትንሽ ቀን ነበር የቀራት። ተሰወረች። ቤተሰብ በጣም ተጨነቀ። ከዛ እያፈላለገ ለፖሊስ ጠቆመ። ፖሊስ ባደረገው ክትትል አንዳርጋቸው ጽጌ አቃቂ ቃሊቲ ቤት ተከራይቶ እንዲያስቀምጥባት ደረሱበት። የዛሬ 2 ዓመት። ከዛ እሱ ሊያዝ ሲል በነበረው የዛለት ከመንግስት ጋር በነበረው ነገር እና በሚያውቃቸው ፖሊሶች፣ ደህንነቶች፣ ምኖች hold እንዲደረግ፣ እንዲያዝለት፣ እንዲጠፋ ተደረገ። By the way ህግ የያዘው ነገር ለዕለቱ የጠፋ ይመስላል፣ ግን አይጠፋም። ህግ የያዘው ነገር አይጠፋም። ያ ህግ ያነ ክስ እየተንቀሳቀሰ መሆኑን ሲያቅ ነው ወጥቶ የመጣው እንጂ ለአማራ ተቆርቋሪ ሆኖ አይደለም። የአማራ ተቆርቋሪ ሆኖ አይደለም። አማራንማ የለም ብሏል እኮ። አማራ የሚባል ብሔር የለም ብሏል። አሁን የአማራ ብሔር ተቆርቋሪ ነኝ ይላል። አማራ የሚባል እኮ የለም ብሏል። አሁን ዙሮ ጅራቱን ቆልፎ መጥቶ የአማራ ተቆርቋሪ፣ የአማራ ብሔርተኛ ብዙ በፖለቲካው የበሰለ ስለሌለ እሱን ልመራ ነው ይላል። የለም ያለው ማህበረሰብ እንዴት ነው ሊመራ የሚመጣው? ስለዚህ የቆሸሸ የቆሸሸ ተግባሩ ነው ከሀገር ያስወጣው እላችኋለሁኝ። Like፣ subscribe ማድረግ እንዳይረሳ። አመሰግናለሁ።